የህብረት ስራ ማህበራት በ2017 በጀት ዓመት ተዘዋዋሪ ብድር በማስመደብ የተለያዩ ምርቶችን ለማህበረሰቡ እንዲያቀርቡ እየተደረገ መሆኑን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ገለጸ። ህብረት ስራ ማህበራቱ ለሀገራዊ እድገት ሚናቸውን እንዲወጡ እየተሰራ መሆኑንም ባለስልጣን መስሪያ ቤቱ ገልጿል። በቀለ ተሾመ።
ህብረት ስራ ማህበራት ሲቋቋሙ ዋና ዓላማቸው ተደርጎ ከሚወሰደው ውስጥ የኑሮ ውድነትን እንዲባባስ ከሚያደርጉ ምክንያቶች አንዱ የሆነውን የተራዘመ የግብይት ሰንሰለት ማሳጠር ነው። በአማራ ክልል ወደ 6.5 ሚሊየን አባላት ያሏቸው ከ29 ሺ በላይ መሰረታዊ ህብረት ስራ ማህበራት አሉ። ከ14 ቢሊየን በላይ ካፒታል እንደሚያንቀሳቅሱም ከአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን የተገኘው መረጃ ያሳያል። በየዓመቱም እነዚህ ህብረት ስራ ማህበራት ለማህበረሰቡ የተለያዩ ምርቶችን ያቀርባሉ። በ2017 በጀት ዓመትም ለእነዚህ ህብረት ስራ ማህበራት ይህ ዜና እስከተጠናቀረበት ጊዜ ድረስ 162 ሚሊዮን ብር ተዘዋዋሪ ብድር በማስመደብ የተለያዩ የግብርናና የኢንዱስትሪ ምርቶችን ለማህበረሰቡ እንዲያቀርቡ እየተደረገ ነው ያሉት የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ምክትል ኃላፊ አቶ እንዳልካቸው ሲሳይ ናቸው።
እስከ ትናንት አርብ ድረስ almost ወደ 162 ሚሊዮን ብር የሚሆን ተዘዋዋሪ ብድር ተመድቧል። በዚህ ብር በተለያዩ ከተሞችና ዞኖች almost በ12 ከተማና ዞን ወደ 19973 ኩንታል የተለያዩ ሰብል ምርቶች ቀርበዋል። Almost ወደ 13830 ኩንታል የፊኖ ዱቄት፣ ከ111,000 ሊትር በላይ ዘይት እና የተለያዩ ምርቶች ለህብረተሰቡ እንቁላል፣ በግ እና ሌሎች የበዓል መዋያም ምርቶችን ለማቅረብ ጥረት ተደርጓል። እንግዲህ ይህን ወደፊት እንግዲህ አጠናክሮ ተዘዋዋሪ ብድሩም እንዲለቀቅ እያደረጉ አጠናክሮ የመቀጠል ስራ ነው የሚሰራው።
ህብረት ስራ ማህበራት የሚጠበቅባቸውን ሚና እንዲወጡም ህብረት ስራ መር የግብይት ስርዓትን ለመፍጠር ከባለድርሻ አካላት ጋር በመሆን እየሰሩ መሆናቸውን ምክትል ኃላፊው ገልጸዋል። ስራቸውንም በቴክኖሎጂ የተደገፈ ለማድረግ ታስቦ እየተሰራ ነው ብለዋል።
ህብረት ስራ መር የሆነ የግብይት ስርዓት እንደ ክልል እንዴት እናስፍን የሚል የጥናት ኮሚቴ አቋቁመን በማንኛውም ምርት መስሪያና መሸጫ ቦታ በከተማ እንዲኖራቸው በማድረግ፣ አስፈላጊ የፋይናንስ አቅርቦት እንዲመቻችላቸው በማድረግ፣ ምርት ከኢንዱስትሪም ሆነ ከአርሶ አደር በተመጣጣኝ ዋጋ የሚያገኙበትን ምቹ ሁኔታ በመፍጠር፣ ለህብረተሰቡም ተደራሽ በመሆን በከተሞች በተመረጡ የገበያ ማዕከላት ምርታቸውን በጅምላም በችርቻሮም የሚሸጡበት ማዕከላትን እንዲቋቋም በማድረግ እንዴት ወደ ገበያው ምርታቸውን ማቅረብና የህብረተሰቡን ችግር መቅረፍ ይችላሉ የሚል አንድ ጥናት አጥንተን በአጭር ጊዜ ወደ ስራ ለማስገባት እንቅስቃሴ ላይ ነው ያለነው። የሽያጭና ግብይታቸው controlled አይደለም፣ manually ነው የሚሰራውና እሱን ደግሞ በቴክኖሎጂ የተደገፈ ለማድረግ ማንኛውም ህብረት ስራ ማህበር የገበያ መረጃም የሚያገኙበትን ስርዓት ለማመቻቸት እየተንቀሳቀስን ያለንበት ሁኔታ አለ።
ህብረት ስራ ማህበራት አሁን ላይ በሚፈለገው ልክ ለሀገራዊ እድገት ሚናቸውን እየተወጡ ነው ማለት አይቻልም ያሉት ምክትል ኃላፊው አቶ እንዳልካቸው ሲሳይ፣ ለዚህም ተበታትነው ያሉትን በርካታ ህብረት ስራ ማህበራት ወደ አንድ በማምጣት ጠንካራ ማህበር እንዲፈጥሩ ለማድረግ አዲስ አሰራር እየተሰራ ነው ብለዋል።
የህብረት ስራ ማህበራት አንደኛ በሚጠበቅባቸው በተቋቋሙበት ሚና ልክ ስራቸውን እየሰሩም አይደሉም፣ ጠንካራም አይደሉም። ካላቸውም ካፒታል አንጻር መወጣት ያለባቸውን ክልላዊም ሀገራዊም plus እንደ ግለሰብም ስታየው ሚናቸውን እየተወጡ አይደለም የሚል እንደ ክልልም እንደ ሀገርም እንትን አለ። ለአጠቃላይ ለሀገራዊ GDP ያላቸውን contribution በተመሳሳይ ማለት ይሄንን ወደ አንድ ለማምጣት ጠንካራ እና impact ያላቸው ተቋማት ለማድረግ እንደ ክልል ሪፎርም ተጀምሯል። የህብረት ስራ ማህበራት ሪፎርም የሚል በዚህም በርካታ ስራዎች ነው እየተሰሩ ያሉ። አንዱ አቅም እንዲኖራቸው ማድረጊያ መንገዱ ምንድነው? በጣም ተበታትኖ ያለውን የ29 ሺህ በቁጥር ብቻ 29 ሺህ ሆነውን ሰብሰብ ሰብሰብ አድርጎ እያዋሃዱ ጠንካራ ጠንካራ ተቋማት ማድረግ። ምክንያቱም ካፒታል ሲሰባሰብ ነው አቅም ሊኖርህ የሚችል። ስለዚህ አንድ ከተማ ላይ አንድ ሸማች ማህበር ቢኖር ጠንካራ የሆነ ካፒታል ይኖራል። በራሱ ያስመጣል፣ ይልካል፣ ምርት ጅምላ አከፋፋይ መሆኑን የሚያገለግልበት ሁኔታ አለ።
አሁን ላይ በአማራ ክልል ያለው የጸጥታ ችግር ህብረት ስራ ማህበራት ለማህበረሰቡ በሚፈለገው ልክ ምርት ለማቅረብ እንቅፋት እንደሆነባቸው ምክትል ኃላፊው አንስተዋል።